ከቅርብ ጊዜያት ወዲህ መንግስት በምሬት ከሚያነሳቸው ችግሮች መካከል እጅ አጠረኝ፣ በጀት ጎደለብኝ፣ የውጭ ምንዛሬ አጠረኝ፣ የዋጋ ግሽበት ፋታ ነሳኝ የሚሉ ይገኙበታል። በሌላ በኩል ደግሞ የራሱ ተቋማት ርስት የገባላቸው፣ ረብጣ የዘነበላቸው የበጎ አድራጎት ድርጅቶች የሆኑ ይመስል ዳጎስ ያሉ ሚሊዮንና አነስ ያሉ ሺህ ብሮችን በችሮታ ለድግሱም ለሐዘኑም እያሉ ሲያበረክቱ ይስተዋላል። ይህ ነው እንግዲህ ብዙዎችን እንዲህ ያለው አካሄድ የአገሪቱን የፋይናንስ ስርዓት ውሃ ቅዳ ይሉት አባባል አይነት አያደርገውም ወይ ሲሉ እንዲጠይቁ የሚያደርጋቸው። ለመሆኑ እነዚህ ከህዝብ በተገኘ በጀት ህዝብ እንዲያገለግሉ የተቋቋሙ የመንግስት ድርጅቶች ወይም ተቋማት ከየት እያመጡ ይሆን ይህን ረብጣ ረብጣ ብር በስጦታ የሚለግሱት? የመንግስት ተቋማት ሆነው ገንዘብ መቸራቸውስ አግባብ ነው ወይ? የፋይናንስ ስርዓቱንስ አያዛባውምን? እነዚህ ስለ ጉዳዩ ለማጥራት ያነሳናቸው ጥያቄዎች ናቸው። ጥያቄዎቹን ያነሳንለት ጉዳዩ በቀጥታ የሚመለከተው የገንዘብ ሚኒስቴር በጥቅሉ ድርጊቱ ህገወጥ ነው ብሎናል። አንድ የመንግስት ተቋም በጀት የሚመደብለትና የሚሰጠው በዓመት ውስጥ ሊሰራ ያቀደውን ጉዳዮች በዝርዝር ካስቀመጠ በኋላ ነው። በማንኛውም መስሪያ ቤት እቅድ ውስጥ ደግሞ በስጦታ ለሚሰጥ ገንዘብ የሚል እቅድ የለም፣ ሊኖርም አይችልም። ስለሆነም የመንግስት ተቋማት የገንዘብ ልገሳ አግባብ አይደለም፣ ተቋማችንም አያውቀውም ሲሉ የገንዘብ ሚኒስቴር የህዝብ ግንኙነት ዳይሬክተሩ ሀጂ ኢብሳ ነግረውናል።
በእቅዱ ውስጥ ይሄ የለም። ስጦታ እሰጣለሁ ብሎ ከዚህ በጀት የሚሰጠው አንድም መስሪያ ቤት የለም። ምንድነው አንተ ያልከው ነው፣ ስጦታን ጨምሮ። ሌላው ደግሞ ስጦታ ይሰጥና ከዛ በኋላ ይሸለማል እኮ። በማን ገንዘብ ነው የተሸለመው? የህዝብ ገንዘብ ነው፣ የመንግስት ገንዘብ ነው። መሸለም እንኳን ቢኖርበት መንግስት ነው የሚሸለመው። ስለዚህ ይሄ በጣም ህገወጥና አላስፈላጊ መሆኑን በደንብ ከስሩ አስመረን እነዚህ የተከለከሉ ናቸው ብለን ቀይ መስመር አስቀምጠንባቸው ከልክለን አብቅተናል።
እንደ ሀጂ ኢብሳ አባባል ከሆነ አንድ የመንግስት ተቋም የገንዘብ አሊያም የአይነት ስጦታ ሰጠ ማለት ከእቅዱ ውጪ ሆኗል ማለት ነው። ከእቅዱ ውጪ የሆነ መስሪያ ቤት ደግሞ በህግ ይጠየቃል። ኃላፊውም ከገንዘብ እስከ ስራ ስንብት የሚደርስ እርምጃ ሊወሰድበት ይችላልም ብለዋል።
ስለዚህ መፈቀድ ብቻ ሳይሆን በገንዘብም ለታለመበት ከታለመለት ዓላማ ውጪ መጠቀም በራሱ በህግ የሚያስጠይቅ ነው። እኛ ያን ባጀት ያለ አግባብ ተጠቅሞ ከሆነ ደግሞ የውስጥ ኦዲተር አለ፣ የውጭ ኦዲተር አለ። ያሉ ያለ አግባብ አውጥቶ ከሆነ በህግ አግባብ እንዲጠየቅ ይደረጋል። ብሩን ከመመለስ ጀምሮ ከደሞዙ ላይ ከ5,000 እስከ 10,000 የሚቀጣበት አግባብ አለ። ያለ አግባብ በመጠቀሙ ከኃላፊነትም የሚነሳበት አግባብ አለ።
በኢትዮጵያ የሚገኙ አንዳንድ የመንግስት ተቋማት የዓመት በጀት ወስደው በወራት ውስጥ በጀት አጠረን ሲሉ መስማት የተለመደ ነው። ይህ የሚሆነው ስጦታም ሽልማትም እያሉ ያለ እቅድ ገንዘቡን ስለሚያወጡት እንደሆነም ሀጂ ኢብሳ ይናገራሉ። ይህን ማድረግ ደግሞ እንደሳቸው አባባል ከሆነ በህዝብ ገንዘብ ራስን ማስተዋወቅ ነው።
ስለዚህ ያላቀደውን የሚሰራውን የማያውቅ በህዝብ ገንዘብ ራሱ ተወዳጅ መሆን ነው፣ ራስ ወዳድነት ነው። ስለዚህ በማንኛውም መልኩ ተቀባይነት ያሌለው አሰራር ነው ማለት ነው።
የሆነ ሆነና እስካሁን ምን እርምጃ ወስዳችኋል ብለን የጠየቅናቸው ሀጂ ኢብሳ መመሪያ ያወጣነው በ2010 ዓመተ ምህረት ነው። እስካሁን ከፍተኛ እርምጃ የተወሰደበት ባይኖርም በተሰራው የማሳሰብ ስራ ግን በድርጊቱ ላይ የሚሰማሩ መስሪያ ቤቶችን ቁጥር መቀነስ ችለናል ብለዋል።
በጀትን በአግባብ ባለመጠቀም ግን ማስጠንቀቂያ የሚሰጣቸው በርካቶች አሉ። ከ60-70 በላይ መስሪያ ቤቶች ምሳሌ አምና disclaimer እና adverse ውስጥ የገቡ በሂሳብ አሰራሩ የገቡ መስሪያ ቤቶች የመጀመሪያ ማስጠንቀቂያ ደብዳቤ ተሰጥቷቸዋል። Specific አሁን አንተ ባልከው ደግሞ ለሌላ አሳልፎ ሰጥቷል በሚል ግን መረጃ የለኝም።
የቀጣይ ዓመት እቅድ ሲወጣ እሱን አሰራር አያስተጓጉላባችሁም?
ካቀድነው ውጪ ተጨማሪ ባጀት አንሰጥም። ለምሳሌ X የሚባል መስሪያ ቤት 1 ሚሊዮን ከሆነ ባጀቱ 1 ሚሊዮን ሰጥተናል። 1 ሚሊዮንንም በአግባቡ ባለመጠየቁ ይጠየቃል እንጂ ገንዘብ ሌላ ስላዋለ እኛ ሌላ ተጨማሪ ገንዘብ ለዛ አንሰጥም። ተጨማሪ የሚባል የለም። የፕሮግራም ባጀት የሚባለው ለዚህ ነው የወጣው። እያንዳንዱ መስሪያ ቤት እናነሳለን። የባጀት ዲስፕሊን አለ። በባጀት ዲስፕሊን እንዲመሩ እንመክራለን። በባጀት ዲስፕሊንና የባጀት ስርዓቱን አዋጁ በሚለው ካልሰሩ ደግሞ ተጠያቂነት እንዳለ አዋጁ ላይ በ970/2010 ላይ ተቀምጧል። እዚህ አዋጅ ስራ ላይ ይውላል የሚለውን አስተምረን ነው የምንሰጠው።
ህዝብን ከመርዳት ይልቅ ለህዝብ መስራት ይቀድማል። የሚፈልገው የተሟላለት ህዝብ ከራሱ አልፎ ሌሎችንም የመርዳት አቅሙ እንደሚዳብር የታሪክ መረጃዎች ይመሰክራሉ። ስለሆነም የመንግስት ተቋማቶች አዛኝ ቅቤ አንጓች ከመሆን በፊት ስራንና እቅድን በአግባቡ መወጣት ብሎም አገርን ማልማት ቢያስቀድሙ መልካም ብዙዎች የሚስማሙበት ሀሳብ ነው።